ነገ አልመጣም። የኢትዮጵያ community በአሁኑ ሰዓት የኬክ ቆረሳ ሊያደርግ በዝግጅት ላይ ነው የሚገኘው። ይሄንን ይመስላል ያዘጋጁት ኬክ። Congratulations ይላል። የኢትዮጵያ community በአሜሪካን ሀገር ኦሬገን ከተማ እጅግ በጣም ልዩ ዝግጅት አዘጋጅተው የኢትዮጵያን የአትሌቲክስ ቡድን እየተቀበሉ ነው የሚገኙት። ስለዚህ እንደምትመለከቱት በጣም ደማቅ በጣም ደማቅ ዝግጅት አድርገው ነው። ታዲያስ ታዲያስ እንዴት ነህ?
ሰላም ሰላም።
ዝግጅት ምን ይመስላል?
በጣም ቆንጆ ነው። በጣም ቆንጆ ነው።
እንዴት አገኛችሁት የኢትዮጵያን አትሌቲክስ ቡድን?
በጣም ጀግኖች ጀግኖች። ምንም አንድ ሜዳሊያ ተጨማሪ እንኳን ባናገኝ ከበቂ በላይ በጣም ነው የሚያስደስት performance ነው።
እናመሰግናለን። እሺ።
በጣም ለመጽሔቱ አመሰግናለሁ። አልረሳም።
ያ በአሁኑ ሰዓት ኬኩ ከታሸገበት እሽግ ወጥቷል። እንደምትመለከቱት ኮማንደር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት፣ የማራቶን ጀግናዋ ጎይቲቶም ገብረስላሴ እንዲሁም የቡድኑ መሪ አቶ ተፈራ ሞላ ፊት ለፊቴ ይገኛሉ። የቴክኒክ ቡድን መሪው አቶ አስፋው ዳኜ ፊት ለፊቴ ይገኛሉ። የኢትዮጵያ community እየዘመረ ነው። ኢትዮጵያን የሚመለከት ጣዕመ ዜማ እያሰማ ነው። እጅግ በጣም አስደናቂ የሆነ ዝግጅት ነው ያዘጋጁት። የኢትዮጵያ ቡድን እስካሁን ባለው ሁኔታ የሁለተኝነት ደረጃን ይዞ ነው ከዓለም ላይ የሚገኘው። ስለዚህ ይህንን ቡድን በማስመልከት የኬክ ቆረሳ ስነ ስርዓትና የእንኳን ደስ አላችሁ መርሃ ግብር እየተካሄደ ነው የሚገኘው። የኢትዮጵያ community ና የኦሬገን ከተማ ከንቲባ በጋራ በመሆን ነው ይህን ዝግጅት ያዘጋጁት። የዩጂን ከተማ ከንቲባ በጋራ በመሆን ከኢትዮጵያ community ጋር ያዘጋጁት ነው። እንዴት አገኘሽ ደሬ? ደሬ ደሬ፣ ዝግጅቱ ምን ይመስላል? መዝሙር ይቅደም። ደሬ፣ የተሰማሽን ስሜት ባጭሩ ግለጭልን እስቲ።
እናመሰግናለን። በኢትዮጵያ አትሌቲክስ ፌዴሬሽን ስም እና በኢትዮጵያ ጀግኖች እዚህ በተገኙት ኦሪገን 2022 በተገኙት አትሌቶች፣ በ18ኛው የዓለም ሻምፒዮና ላይ በተገኙት አትሌቶች ስም በቡድኑ ቡድን ስም ላመሰግን እወዳለሁ። ዛሬ የኢትዮጵያ community እዚህ ፖርትላንድ አካባቢ፣ በተለይም ደግሞ እዚህ ዩጂን ውስጥ የምትኖሩት ኢትዮጵያኖች፣ የኢትዮጵያ community እንደዚህ ያማረ ዝግጅት አዘጋጅቶ እንደዚህ እራት ስለጋበዘን በጣም እናመሰግናለን። እግዚአብሔር ይስጥልን። አትሌቶቻችን አኩርተውናል። እናንተም ኮርታችሁብናል። እናመሰግናለን። እንደምታውቁት እንግዲህ ውድ ልጃችን ማራቶን ያሸነፈችው ጎይቶም እዚህ ትገኛለች። የቡድኑ ደግሞ የኦሪገን 2022 ተፈራ ሞላ እዚህ ይገኛሉ። እንደዚሁም ደግሞ የጎይተቶም ዋና አሰልጣኝና ከዚህ በፊት በዓለም ዋንጫ፣ በኦሎምፒክ፣ በተለያየ major ማራቶኖች፣ ሌሎች ማራቶኖችም ትልቅ ውጤት ያስመዘገበ አሰልጣኝ ሀጂ አድሎ እዚህ ጋር አሉ። ሌላው ታላቁና senior ኡ አሰልጣኛችን የኔ ጓደኛ አሰልጣኝ አብሮ አደጌ ኮማንደር ሁሴን ሽቦ እዚህ መሀላችን አሉ። እንደዚሁም ደግሞ የነ ታምራት ቶላ፣ የነ ሙስነት ገረመው አሰልጣኞች እዚህ አሉ። ገመዱ ደገፎ እዚህ ጋር አለ። የቡድኑ የቴክኒክ ዋና ቴክኒክ ቡድን መሪ አቶ አስፋው እዚህ ጋር አለ። ሌሎች አሰልጣኞቻችን ስንታየው አለ፣ ንጌ አለ፣ የወርቁ አሰልጣኝ መሰናክል ብር ያመጣችው፣ ለመጀመሪያ ጊዜ ኢትዮጵያ ብር ያመጣችው፣ ሌሎች ኢብራሂም፣ ብዙ ብዙ ናቸው። የሕክምና ክፍላችን ቅድስት አለች። የደቡብ ክልል ብሔረሰብ የክልሉ ስፖርት ቢሮ ኃላፊ፣ አትሌቲክስ ቢሮ ኃላፊ አቶ በድረዲን በራሳቸው ወጪ አትሌቶችን ለመደገፍ እዚህ ተገኝቷል። ኮሚኒኬሽናችን አቶ ስለሺ አለ። ሌሎች ጋዜጠኞቻችን ሁል ጊዜ ከዚህ ከኛ ጋር የማይጠፉት ወንድዬ አለ፣ ኃይሌ አለ፣ ሁለት አብዬዎች አሉ። አንድ አብይና አንድ አብዩ አለ፣ ይስሐቅ አለ። ሌሎቻችሁን እንግዲህ ስማቸውን ረስቼ ከሆነ በጣም ይቅርታ። ማሳጅ ክፍል እዚህ ጋር ቃስም አለ። እሱ ደግሞ የለሜቻ አሰልጣኝ ከፍ ያለው አለ። አቶ ከተማ ከገንዘብ ቤት አለ። ያው አበላችን ግን አበላችን አሳንሶብናል። አበላችን አሳንሶብናል። ማስተማር ሆስፒታል አለች እዚህ። እንግዲህ ሌላ ያጠራሁት ካለ በጣም ይቅርታ ጠይቃለሁ። ስለዚህ ትንሽ ትንሽ መልዕክት፣ ሁሉም ትንሽ ትንሽ መልዕክት የተሰማውን ስሜት በትንሹ ይገልጻል። በትንሹ አንድ ቃል ብቻ።
ጎይትቶም፣ አይዞሽ አይዞሽ። የዓለም ፈጣን ሯጭ፣ በዓለም ሻምፒዮና ታሪክ ታይቶ የማይታወቅ።
በ18ኛው ዓለም ሻምፒዮና ላይ ኢትዮጵያ እስካሁን አሜሪካን ተከትላ ሁለተኛ ደረጃ ይዛ ነው ያለችው። ሁለተኛ ደረጃ መያዝ ብቻ አይደለም፣ በአንድ ሻምፒዮና ላይ በወንዶችና በሴቶች ማራቶን ሻምፒዮና አሸናፊ ለመሆን ይሄ በሀገራችን ታሪክ የመጀመሪያ ነው። እስካሁን ያለን ሜዳሊያ የመጀመሪያ ነው። እቺ ከተማም እድለኛ ነች፣ እኛም እድለኞች ነን። እንኳን ደስ አለን።
ሀጂ ሀጂ ቀጥል።
ቀጥል ቀጥል ሀጂ አዴ ሮባ፣ ሀጂ አዴ ሮባ ቀጥል።
እሺ፣ እናመሰግናለን። እንግዲህ በዚህ ፖርትላንድ ነዋሪ ሆናችሁ ይህን የመሰለ ዝግጅት አዘጋጅታችሁ ስለጋበዛችሁን በጣም እናመሰግናለን። ኢትዮጵያም እንግዲህ ከየትኛውም ጊዜ በላይ አመርቂ ውጤት አምጥተናል።
ደሬ ሜሯ እዚያ
እንኳን ደስ ያላችሁ።
በመጀመሪያ ደረጃ በፖርትላንድ እንዲሁም ደግሞ በዚህ በኦሪገን አካባቢ ለሚኖሩ ኢትዮጵያውያኖች ላደረጉልን
ተናገር ተናገር ናና ተናገር።
በአሁኑ ሰዓት የዩጂን ከተማ councilor በመካከላችን ይገኛሉ።
በጣም ያለ ዋንጫ
እጅግ አድርገን እናመሰግናለን።
ጥርጥር የለኝም። አመሰግናለሁ።
እሺ ገምቤ ቶሎ በል። የሆነ ነገር ንገራት፣ የሆነ ነገር በላት።
Thank you በላቸው።
Do you want to say thank you again?
በመጀመሪያ እንደዚህ ሆናችሁ አንድ ሆናችሁ እኛን ለመቀበል እዚህ ስለተገኛችሁ በጣም ነው የምናመሰግነው። ባሳያችሁ ፍቅር፣ ባሳየነው ውጤት ስለተደሰታችሁ እኛም በጣም ተደስተናል። ከውጤቱ በላይ የእናንተ ፍቅር በልጦብናል። ስለዚህ በጣም ነው የምናመሰግናችሁ። ሁሌ ተዋደዱ፣ ሁሌ አንድ ሁኑ። ሁላችንም አንድ ነን።
አንዴ እሷ ትናገር፣ የሆነ ነገር ትበል እሷ።
Oh, congratulations. It is an honor to have you all here in our humble city, in our new and to be part of our community.
የዩጂን ከተማ councilor ናቸው።
You have changed Eugene forever.
ዩጂን ከተማን ለስንት ዓለም ቀይራችኋል።
You always have a home here in Eugene. Ethiopia is always welcome in Eugene, Oregon, in United
በዩጂን በመቼ በማንኛውም ጊዜ ብትመጡ እንደ ሀገራችሁ ነው እያሉ ነው።
ዶክተር አንድ ነገር
የ community ው አስተባባሪ ናቸው ዶክተር።
ላይሰማ ይችላል። ትንሽ ንግግር ነው የማደርገው። እዚህ ስለመጣችሁ ስላኮራችሁን በጣም እናመሰግናለን። በዩጂን community፣ በአጠቃላይ በኦሪጎን community፣ Ethiopian community፣ በዩጂን City Council ሁሉንም እናመሰግናለን። በእናንተ ኮርተናል። ድል በድል ሆነናል። መታችሁ ስላያችሁን እናመሰግናለን። Congratulation። ተካልኝ ይባላል። ዶክተር ተካልኝ ይባላል።
እዚህ በኦሬገን ዩኒቨርሲቲ ውስጥ የኬሚስትሪ lecturer ናቸው። እጅግ አድርገን እናመሰግናለን።
እኔ የዚህ የዩጂን ነዋሪ ነኝ። ከነዚህ አሁን ከ group ጋር አንዳንድ ነገር አብረን ያዘጋጀን እዚህ ነው የምንኖረው፣ አብረን ያዘጋጀን። ይሄ ግን ከእኔ family ለእናንተ ለጀግኖች አንድ ነገር ከዩጂን ከኦሪገን ይዛችሁ እንድትሄዱ የፈለኩት ነገር ስለነበረ ያዘጋጀው ስጦታ አለ። ደራርቱ እንድትቀበለኝ በትህትና ጠይቃለሁ። ያው የ group ፎቶ አለብን እዚህ ጋር፣ የጀግኖቹ most group ያለበትን የመረጥኩት። ይሄንን office ኣችሁ ይዛችሁ ሄዳችሁ ትሰጡታላችሁ። መሀል ላይ ያለው ደግሞ የኦሪገን map ኡን ነው። እዚህ ላይ ያረፍነው እኛ። ይሄ ደግሞ ከልጅነት እንግዲህ እስከ እውቀት አሁን ትልቅ ሰው ነኝ። የልጆች እናት ነኝ። ይሄንን እኔ ከልጅነት ጀምሮ ደራርቱን በጣም ነው የምወዳት፣ በጣም ነው የማደንቃት። ስሮጥም ከልጅነት ጀምሮ አያት ነበር ስትሮጥ ማለት ነው። ይሄንን ለእሷ ነው ያዘጋጀሁት። አሁንም
ይከፈት ይከፈት ይከፈት።
Present የሚያደርገው ኦሪገንን ነው። ኦሪገን ይላል። ጃኬት ነው፣ የአትሌቶች ጃኬት ነው። ይኸው ለደራርቱዬ ይሄንን አበርክቻለሁ። የእኛን የሆነ የኦሪገን ነገር ይዛ እንድትሄድ እፈልጋለሁ።
ጎበዝ ማርቲ።
ዞር ብለሽ አሳይልኝ ኦሪገን የሚለውን።
እንግዲህ በኦሬገን የሚገኙ ኢትዮጵያውያን፣ በኦሬገን እና አካባቢዋ የሚገኙ ኢትዮጵያውያን ይህንን የመሰለ ድንቅ ዝግጅት አድርገዋል። እጅግ አድርገን ነው የምናመሰግነው። የቡድኑ መሪ ምናልባት እዚህ ፊት ለፊት ያሉና የሚሉት ነገር ካለ፣ ይሄ ዝግጅት ምን ይመስላል? አጠቃላይ ስሜቱ እንዴት ይገለጻል?
ዝግጅቱ በጣም ደስ የሚል ነው። ምክንያቱም ከሩቅ ሀገር እስከዚህ ድረስ መጥተን ባገኘነው ውጤት ላይ እዚህ አካባቢ ያለው የኢትዮጵያ community ጭምር ደስተኛ ሆኖ ያደረገው በመሆኑ በጣም ደስተኞች ነን። እኛም አትሌቶቻችንም ያስመዘገቡት ውጤት የኢትዮጵያንም ሕዝብ እዚህ ያሉ community ንም በጠቅላላ ያስደሰተ በመሆኑ በመላው አትሌቲክሱ team አባላትና በራሴም በፌዴሬሽኑም ስም ሁሉንም አካላት ሊያመሰግናቸው እወዳለሁ።
ያው የዩጂን City ከንቲባ እዚሁ መካከላችን ተገኝተው ነበረ። ምን ማለት ነው እንደው ይሄ እዚህ ስፍራ የመገኘታቸው ሚስጥር?
እውነት ለመናገር ከሆነ የጥያቄውን ባለቤት እሳቸው ራሳቸው ናቸው። ከአሜሪካ ቀጥላ ኢትዮጵያ ሁለተኛ ደረጃ ወጥታ ባዩት ጊዜ ይህን ኢትዮጵያ ከዛ ሁሉ ሩቅ ቦታ መጥተው እዚህ ድረስ መጥተው በዚህ ደረጃ ላይ የተገኘውን ኢትዮጵያን ማየት አለብኝ፣ thank you ማለት አለብኝ፣ congratulation ማለት አለብኝ ብሎ ፕሮግራም በሰጡ መሰረት ነው የዩዩ community ይሄን አጭር ፕሮግራም አዘጋጅተው ሁላችንም እሳቸውም እዚህ ተገኝተው መልእክት አስተላልፈው አነቃቅተውን በቀጣይ ከኢትዮጵያ ካሉት ከተሞች ጋር የበለጠ ትስስር ፈጥረን ተፈራርመን ጭምር በጋራ የምናድግበት platform ይፈጠራል የሚል፣ ይሄ ከተማ ለዘላለም ማህተም የተመታባት የኢትዮጵያ ከተማ የሚል ቃል ነው የገቡ።
አዎ፣ እኔም እሱን ሲሉ ሰምቻለሁኝ። አጠቃላይ እንደው ከውጤቱ ጋር በተገናኘ ኢትዮጵያ ዘንድሮ በተለይ በዓለም የቤት ውስጥ ሻምፒዮና ከአሜሪካም ቀድማ አንደኛ ሆና ነበር ያጠናቀቀችው የዓለም የቤት ውስጥ ሻምፒዮናን። አሁን ደግሞ በዚህ በዓለም ሻምፒዮና ላይ፣ በ18ኛው የዓለም ሻምፒዮና ላይ ያውም አሜሪካን ሀገር እየተደረገ በሚገኘው ኢትዮጵያ ሁለተኛ ደረጃ ላይ ነው እስካሁን ድረስ የምትገኘውና እንዴት ነው አሁን ይሄ season የኢትዮጵያ season ነው ማለት ይቻላል?
ይሄ season ብዙዎች በብዙ መልኩ ይሉታል። አንድ ለውጥን የምትመራ ሀገር የሚያጋጥማት challenge በማጋጠሙ ምክንያት የምትፈርስ፣ የምትወድቅ፣ የምትበታተን መስሏቸው የሚያዩ ብዙ ሀገሮች አሉ፣ ብዙ አካላትም አሉ፣ ከውስጥም ከውጭም። ይሁንና ግን ኢትዮጵያ የአባይ ግድቧን ለማስጨረስ እንደሚተጋ ሁሉ ሰላሟንም ለማረጋገጥ የሚተጋ፣ በሁሉም የልማት ዘርፎች ላይ ጎን ለጎን እየበለጸገች እያደገች እየሄደች ማሳያ የሆነ፣ አንሸነፍም፣ አንድነታችን ተጠናክሮ ይቀጥላል፣ ይቻላልን የበለጠ ያረጋገጠ በመሆኑ ይሄ ውድድር ለየት ያደርገዋል። በመሆኑም በየትኛውም ሁኔታ ውስጥ ሆና ኢትዮጵያ ክብሯን የማታስደፍር፣ አንድነቷ የማይሸረሸር፣ ሌሎች ጠላቶቻችን እንደሚያስቡ ሳይሆን የውስጥ የሕዝቦቿ ፍቅርና አንድነት ለከፍታዋ እንደሚያበቃ፣ አሜሪካን ተጠግተን ሌሎች ከኛ በኢኮኖሚ የበለጸጉ ሀገሮችንም ጭምር ቀድመናቸው ከፊት መምጣቱ ለራሱ ትርጉም ያለው ነው። በማንኛውም ሁኔታ ውስጥ እንደምትሻገር ማሳያ ነው የሚለው መልእክት ነው ያለው።
አመሰግናለሁ። አቶ ተፈራ ሞላ የኢትዮጵያ አትሌቲክስ ቡድን መሪ ስለሰጡኝ ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ።
አንድ እንግዳ እዚህ ፊት ለፊቴ ይገኛሉ። የዚህ አሜሪካ ነዋሪ ናቸው። ራሳቸውን አስተዋውቀውን አጠቃላይ ስለ ዝግጅቱ አጭር ነገር ይነግሩናል።
ስሜ ሳሙኤል መንገሻ አሸናፊ እባላለሁ። ያው እዚህ ሀገር ከመጣሁ ወደ 25 26 ዓመት አካባቢ ይሆነኛል እና እኛ ብዙ ጊዜ እዚህ በተለይ ዩጂን የኢትዮጵያን ሯጮች በመጡ ጊዜ በአብዛኛው እንመጣለን፣ መተን support እናደርጋለን። እዚህ አሁንም ይህን በጉጉት ስንጠብቅ ነበረ። ያው ጊዜ ደርሶልን እንደፈለግነውም እንደጠበቅነውም ውጤትም እያመጣን ያው አሁን ስምንት ሜዳሊያ so far አግኝተናል። ገና ይቀጥላል ይቀጥላል። ያው ሁለተኛ ደረጃ ላይ ነው ያለነው። በአብዛኛው በዚሁ ሁለተኛውን እንጨርሳለን ብዬ ነው የማስበው እና በጣም ነው የተደሰትነው። ገና ነገም ከነገ ወዲያም ሁለት ውድድሮች አሉ የ5,000፣ እዛ ላይ ያው ብዙ ነው የምንጠብቀው። ወርቅም ብርም እናገኛለን ብለን ነው ተስፋ እናደርገው። እንገባለን፣ ready ነን። ያው አሁን እኔ ከፖርትላንድ አንድ ሰዓት ተኩል ነድቼ ነው የመጣሁት እዚህ ዩጂን፣ ያው እዚህ ነው የማድረው። እዚህ ሆቴል ይዣለሁ እና የነገውንም የከነገ ወዲያውንም ያው ለማየት ማለት ነው። Last week ም እዚሁ ነበርኩኝ። ቅዳሜም እሑድም የነበረውን ውድድር እያየን support እያደረግን ነበረ። ድል አሁንም ለኢትዮጵያ።
እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። እናመሰግናለን።
Thank you.
ስምህንና የት ቦታ እንደምትኖር አስተዋውቀንና ስለ ዝግጅት ውስጥ አጭር ነገር ንገረን። ደግሞ የለበስከው ልብስ እዚህ ስቴዲየም አካባቢ የበጎ ፈቃደኞች ልብስ ነው የሚመስለውና እስኪ ንገረን አጠቃላይ ስለሱ።
የውል ሰው ሽቴ እንዳለው እባላለሁ። እዚሁ ዩጂን ከተማ ውስጥ ነዋሪ ነኝ። ላለፉት 6 ዓመታት እዚህ ሀገር ኖሬያለሁ፣ ተማሪ ነኝ። ይሄ አሁን ውድድሩ እየተካሄደበት ያለው ዩኒቨርሲቲ ሄይዋርድ ፊልድ ይባላል። የዩጂን University of Oregon ዋናው ስቴዲየም ነው። ዩጂን ከተማ ይህንን ዝግጅት የምታዘጋጅበት ዋናው ምክንያት ዩጂን የአሜሪካ የዩናይትድ ስቴትስ track town ትባላለች። ምክንያቱም ከዚህ ከዓለም ሻምፒዮና ውጪ በየ2 ዓመቱ በየዓመቱ ሐምሌ ላይ እንደዚሁ ሻምፒዮናዎች ይካሄዳሉ፣ ውድድሮች ይካሄዳሉ። ከኢትዮጵያ ብዙ አትሌቶች እየመጡ እንደዚሁ እያኮሩን ይመለሳሉ። እዛው ዩጂን ሄዋርድ ፊልድ ነው የሚካሄደው ይሄ ውድድር ሁልጊዜም። እና ዋናው ይሄን የሚያደርጉበት ምክንያት ዩጂን ከሁሉም ከተሞች የምትበልጥ ትልቅ fancy ከተማ ስለሆነች ሳይሆን ለአትሌቶቻቸው ክብር ስለሚሰጡ፣ በተለይም ፕሬፎንቴን የሚባል ታሪካዊ አትሌት አላቸው። ምናልባት ከኛዎቹ ጋር ሲወዳደር ያን ያህል ጎልቶ የትም የሚታይ ላይሆን ይችላል፣ ግን ለነሱ icon ኣቸው ነው እና ካሉት ከተሞች ሁሉ መርጠው እዚህ ቦታ የሚያደርጉበት ዋናው ዩጂንም track town የምትባለው የአሜሪካ ለዛ ነው እና በጣም ኩራት ይሰማኛል። እዚህ የ18ኛው የዓለም አትሌቲክስ ሻምፒዮና ላይ ተሳታፊ ሆኜ volunteer እያደረኩኝ፣ organize እያደረኩኝ ከ organizing ኮሚቴው ጋር ስሰራ ቆይቻለሁ። በእውነቱ እጅግ በጣም ደስ የሚል ነገር ነው። ኢትዮጵያውያን ውጤት አመጡም አላመጡም ይሄንን ማድረግ ኃላፊነት አለብን። እዚህ ዩጂን ውስጥ የምንኖር ኢትዮጵያውያን በጣም ጥቂት ነን። ምናልባት 30 20 ብንሞላ ነው። አብዛኞቻችንም የዩኒቨርሲቲ ተማሪዎች እና ቤተሰቦቻችን ነን ያለ ነው። ግን ይሄ አጋጣሚ ተገኝቶ ደግሞ አትሌቶቻችንን ስላኮሩን እንኳን ደስ አላችሁ ሳንል መሸኘት ተገቢ ስላልመሰለን የቻልነውን ለማድረግ ሞክረናል። ትንሽ ነው ካመጡት ውጤት አንጻር፣ እጅግ በጣም ደግሞ ደጋግመው የሚያኮሩን አትሌቶች ናቸው። አንገረምም፣ ግን ሁልጊዜ የምንደሰትባቸዋለን እና በጣም
የዩጂን ከተማ ከንቲባ በመካከላችን ተገኝተው ነበርና በተለይ ከ community ው ጋራ፣ ከ Ethiopian community ጋራ ጥሩ ስራ አብረው እየሰሩ እንዳለ ነው የሚያሳየው። እና እሳቸው እዚህ ድረስ ተገኝተው ነበርና ምንድን ነበር የነበረው ነገር? ምን አሉ?
የ city councilor ዋ ናቸው የተገኙት። እሳቸው መጀመሪያም ፕሮግራሙን በንግግር የጀመሩት እሳቸው ናቸው። እዚያው እዚህ የምትመለከቱት ትልቅ screen አለ። ሁሉም ሰው ውጤቱን ውድድሩን በቀጥታ የሚመለከትበት ስቴዲየም ውስጥ ማይሄድም እዚህ ፌስቲቫል እየተካሄደ ነው ያለው። በአጋጣሚ እዚህ ፌስቲቫሉን የሚሳተፍ ሰው championship ኡን እዚሁ ይከታተላል እና ጨዋታውን አስቁመው ለህዝቡ ደስታቸውን ገልጸው የኢትዮጵያ አሸናፊ ቡድን መጥቷል እና ተዋወቁ ብለው ንግግር አድርገው ነው የከፈቱት። ይህን የሚያደርጉበት ደግሞ ምክንያት አላቸው። ምክንያቱም እንዳልኩ ይሄ track town ነው። ስለ አትሌቲክስ ከአትሌቲክስ ጋር ብዙ የተቆራኘ ታሪክ አለው። የኢትዮጵያውያን አትሌቶችን ታሪክና ድል ደግሞ ጠንቅቀው ያውቃሉ። ስለዚህ ያውቃሉ፣ ስማቸውን ታሪካቸውን በደንብ አጥንተው ነው የጠበቁት። ስለነደራርቱ ሲነገራቸው እሷን ለማግኘት ጓጉተው ነበር የጠበቁት። አስተዋወቅናቸው። በጣም የደስታ መግለጫ ስሜታቸውን ገልጸው እስከ መጨረሻው ድረስ ቆይተው የኬክ ቆረሳውም ላይ ተገኝተው እንደዚሁ በድጋሚ ደስታቸውና ፍቅራቸውን ገልጸዋል። ዩጂን ከተማ የሁላችሁም ቤት ናት፣ እንደ ሁለተኛ ቤታችሁ ቁጠሯት የሚል ለኢትዮጵያውያን በሙሉ መልእክት አስተላልፈዋል።
በጣም ነው የማመሰግነው። እግዜር ይስጥልኝ። እናመሰግናለን ስለመስተንግዶው። በአሁኑ ሰዓት እንደምትመለከቱት የቡና ceremony ራሱ እየተካሄደ ነው የሚገኘው። ፊት ለፊቴ እንደምታዩት ረከቦቱ ተቀምጧል። ዕጣን ማጨሻው አለ። ጭሱ እየተንቦለቦለ ነው። እዚህ ጋር ፊት ለፊቴ ቁጭ ብላ ነው ያለችውና እሷም ያው ቡና እየቆላች ነው። እንደምታዩት ቡና እየቆላች ነው። Almost ኢትዮጵያ ነው ያለነው ማለት ይቻላል። በሀገር ባህል ቀሚስ ነው አሸብርቃ ያለችው። ያው ላዋራት ፈልጌ ነበረ፣ ነገር ግን ቡናውን አሳርርባታለሁ ብዬ ነው የተውኩት። በኋላ ላይ አዋራታለሁ። እንደምትመለከቱት ላይ መድረክ አለ። ከፍተኛ ዝግጅት ነው እዚህ ግቢ ውስጥ እየተካሄደ ያለው። ኢትዮጵያ ውስጥ አሁን በዚህ ሰዓት ሁሉም live እያዩአችሁ ነው።
አገኛችሁት ቡድኑን፣ የኢትዮጵያን ቡድን?
በጣም ነው የኮራንባቸው። በጣም ነው ያስደሰታቸውን። መቼስ ኢትዮጵያዊ በሙሉ ቀና ብሎ እንዲሄድ በማራቶን እንድንታወቅና በሌላም ነገር ለዓለም የምናበረክተውን ነገር ያሳየንበት መድረክ ነው። በተለይ ሁለቱ ማራቶን እግዚአብሔር ይክብርን።
በጣም እናመሰግናለን። በጣም እናመሰግናለን። እንዴት አገኘኸው ወንድሜ?
እኔ አስተያየት ሰጥቻለሁ ቅድም። በጣም ደስ ብሎናል። በጣም ደስ ብሎናል። እውነት ጀግኖች ናቸው። ቅድምም ብየዋለሁ። እዚህ አንድ ሜዳሊያ ተጨማሪ ባናገኝ እንጠብቃለን። ባናገኝ ትልቅ ስኬት ነው። አሁን እስካሁን ድረስ በጣም ደስ ብሎናል።
በጣም በቂ ነው እያልክ ነው።
ግን 5,000ም እናሸንፍ።
እናመሰግናለን።
አኩርታችሁናል። 5,000ም ተስፋ አለን። ነገ በቃ ልባችን እስኪወጣ ነው የምንጮኸው። በጣም ነው የምንደግፋቸው።
ዶክተር እንዴት ነህ?
እግዚአብሔር ይመስገን።
እባክህን ሙሉ ማንነትህን አስተዋውቀንና ስለ ዝግጅቱ አጭር ነገር በለን።
ተካልኝ ይባላለሁ። ተካልኝ ተርፋ የዚህ የዩጂን ነዋሪ ነኝ። University of Oregon ነው የሚሰራው እና ይሄንን golden opportunity ተጠቅመን አትሌቶቻችን እኛ ጋር ሲመጡ welcome ለማለት በዩጂን በምንገኝ ሰዎች አንድ ላይ ሆነን ይህን ምን የመሰለ ደስ የሚል ፕሮግራም አዘጋጅተን እንግዲህ የተደሰታችሁ ነው ብለን ተስፋ እናደርጋለን።
እጅግ በጣም ተደስተናል እና የዩጂን ከተማ ከንቲባ በመካከላችን ተገኝተው ነበር እና እንዴት ነው ይሄንን ነገር ያቀናጃችሁት ያቀናበራችሁት አንድ ላይ?
አዎ፣ እነሱም ይሄኛው ፌስቲቫል የ city council ኡ ያዘጋጀው ነው። ከእነሱ ጋር ይሄን idea ን ስናቀርብላቸው በጣም ደስ ብሏቸው ወደፊትም የኢትዮጵያ ያለው city እና የዚህ city ግንኙነት እንዲፈጥር እንደዚህ አይነት ነገርም ማድረግ ይፈልጋሉ። ግን በጣም support አድርጎን ይህን ፕሮግራም እንድናደርግ እነሱ በጣም አግዞናል።
ስለዚህ ያው የምታመሰግኗቸው ሰዎች አሉ በዚህ ሰዓት?
እዚህ ያሉትን የዩጂን community፣ ከፖርትላንድም የመጡ ሰዎች አሉ። እዚህ ኤደን መኪዳ ሬስቶራንት የሚባል አለ። እሱንም በጣም ማመስገን እንፈልጋለን። የ city council እናመሰግናለን። አትሌቶቻችንን በጣም እናመሰግናለን። እዚህ ስለመጣችሁ፣ መሀላችን ስለተገኛችሁ we are so happy። በጣም እናመሰግናለን።
Thank you very much፣ እናመሰግናለን። እሺ ሰላም ሁን።
Thank you.